ወመንፈስ ቅዱስ አሐዱ አምላክ። አመ 26 ለወርኃ ሐምሌ በዛቲ ዕለት አዕረፈ በዓለ ርእስና ሠናይ ዮሴፍ ጻድቅ ጸራቢ። ወለዝንቱ ደለዎ ከመ ይሰመይ አበ ለክርስቶስ በእንተ ዘሐፀኖ አመ ምጽአቱ በሥጋ ውስተ ዓለም ከመ ይፈጽም ኵሎ ሕገ ትስብእት ዘእንበለ ኃጢአት ባሕቲታ። በከመ ኮነ ስምዐ ወንጌል ቅዱስ በእንቲአሁ ከመ ጻድቅ ውእቱ ወበእንተዝ አማዕቀቡ ኀቤሁ እግዝእትነ ማርያም ቅድስተ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 26 በዚህች ቀን በመልካም ሽምግልና የነበረው የእመቤታችን የድንግል ማርያም እጮኛዋ ድካሟን ለመሳተፍ ክብር ይግባውና ለጌታችንም አሳዳጊው ለመሆኑ የተገባ ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህ ዓለም የሚለይበት ጊዜው በደረሰ ጊዜ ወንዶችና ሴቶች ልጆቹን ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። የዘላለም ሕይወትንም ወረሰ። ባረፈበት ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብርም አኖሩት። ዕረፍቱም ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ሥጋዊ በ16 ዓመት ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሴፍ ምስለ ማርያም ዘኮነ ከመ ታንሶሱ ኵለሄ እንዘ ተሐዝል ሕፃነ ኢየሱስ ክርስቶስ ከመ አሰፈዎ ኪዳነ እበልየ በመቃብር ወኢማሰነ እስከ ዮም በድኑ ሀለወ ድኁነ። በዚህችም ቀን ከአባቶች ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳሳት ቅዱስ ጢሞቴዎስ አረፈ። በተሾመ ጊዜም የክርስቶስን መንጋዎች ከአርዮስ፣ ከመቅዶኒዎስና ከሰባልዮስ ተኩላዎች ጠበቀ። ይህም አባት በተሾመ በስድስተኛው ዓመት ለክርስቶስ ወገኖች ደግ የሆነ ቅዱስ ቴዎዶሲዎስ ነገሠ። በዚያም ዓመት ክብር ይግባውና መንፈስ ቅዱስን ስለ ካደው ስለ ዮሐንዮስ በቁስጥንጥንያ የተሰበሰቡ የ150 ቅዱሳን ኤጲስቆጶሳት ጉባኤ ተደረገ። ይህም አባት ጢሞቴዎስ ሊቀ ጉባኤ ሆኖ መቅዶኒዎስንና ሰባልዮስን አቡሊናሪዎስንም ተከራከራቸው፣ ረትቶም አሳፈራቸው። እነሆ የክህደታቸውንና የክርክራቸውም ነገር የካቲት 1 ቀን ላይ ጽፈናል። ከዚህም በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያናትን በማነጽና በሚገባው ሥራ ሁሉ በእድሳታቸውም አሰበ። ለመጻተኞችም ቤቶችን ሰራላቸው። መንጋዎቹንም ሁልጊዜ ያስተምራቸው ነበር። በመልካም እውቀቱና በትምህርቱ ጣዕም ሁልጊዜም በማስረዳቱ በቀናች ሃይማኖት አጸናቸው። ከአርዮስና ከመቅዶኒዎስ ወገኖችም ብዙዎችን መልሶ ክብር ይግባውና የጌታችን ኢየሱስ ክርስቶስ ወደ ሆነች ወደ ቀናች ሃይማኖት አስገባቸው። በወንጌላዊ ማርቆስ ወንበርም ላይ 9 ዓመት ተኩል ኖረ። ከዚያም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ለጢሞቴዎስ ለጴጥሮስ እኁሁ ሊቀ ጳጳሳት ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበር ለእሊሃው ተክዕወ ለምእመናን እምሁከተ ዕልወት ዘሰርሑ ሰላም ብዙኃን እስከ የኀልፍ ወርኁ። በዚችም ቀን ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባት አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ሜሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ ሀገር ሊያልፍ ወዶ ከጢሮስ ሀገር መጣ። ከእርሱም ጋር ከዘመዶቹ ወገን የሆኑት ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ፣ የሁለተኛው ስሙ ኤዴስዮስ ይባላል። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለው ወደ አፍሪቃ ባሕር ወደብ ደረሱ። ልቡ የተመኘችውን የኢትዮጵያን ሀገር መልካምነቷን ሁሉ ተመለከተ። ከዚህ በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆች ግን ተረፉ። የሀገሩ ሰዎችም አገኟቸው። ወደ ንጉሥም ወስደው አንድ እጅ መንሻ እንደ እጅ መንሻ አድርገው እነርሱን ሰጡት። ንጉሡም ተቀበላቸው። ከጥቂት ቀኖችም በኋላ ንጉሡ ኤዴስዮስን በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህም ንጉሥ የአብርሃና የአጽብሃ አባታቸው ስሙ ኢዛና የተባለው ነበር። እነርሱ ሕፃናት ሳሉም አረፈ። እኒህም አካለ መጠን እስከሚያደርሱ ድረስ የንጉሡን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንንም አስተማሯቸው። የንጉሡ ልጆች አድገው በነገሱ ጊዜ ኤዴስዮስ ወደ ሀገሩ ተመለሰ። ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድሪያው ሊቀ ጳጳሳት አባ አትናቴዎስም ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያውያንም ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑም ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስንም የነጻ ሕዝብ ሀገር ለሆነችው ለኢትዮጵያ ሀገር ጳጳስ ይሆን ዘንድ ግድ አለው። ጵጵስናነትንም ሾመው። ከታላቅ አክብሮት ጋራም ላከው። በአብርሃና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያ ሀገሮች ሁሉ የቀናች ሃይማኖቱን ሰበከ አስተማረም። ክብር ይግባውና ክርስቶስን የጌትነቱን ብርሃን ከሁሉ ሀገሮች ጋር ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉንም አስተካክሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም በቃለ ትፍሥሕት ብሎ እንዘ አዐብዮ ወአሌዕሎ ሰላማ ኅሩይ ኆኅተ አሚን ወተሣህሎ አሥረቀ በኢትዮጵያ ለብርሃነ ክርስቶስ ጸዳሎ እንዘ ላዕሌሃ ጽልመት ወቆባር ሀሎ። በዚችም ቀን የሮዳስና የሳሙኤል መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለወርኃ ሐምሌ በዛቲ ዕለት ኮነ ሰማዕተ አባ አሞን ቅዱስ ዘሀገረ ተርኦጥ። ወበዛቲ ዕለት ኮነ ተዝካረ ራእዩ ለሕዝቅኤል ነቢይ ወቅዳሴ ቤተ ክርስቲያኑ ለቅዱስ ዮሐንስ ወንጌላዊ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ሥቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሥአነ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ትዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ በክርስቶስ ሥጋሁ ወደሙ።